ሰላም ሰላም ውድ አድማጮቼ፣ እንደምን ቆያችሁ? ዛሬ ለወሊድ መቆጣጠሪያ ከምንጠቀምባቸው መንገዶች መካከል ስለ loop ትንሽ እናያለን። Loop በ T ቅርጽ የተሰራ በማህፀን ውስጥ የሚቀመጥ ፕላስቲክ ሲሆን እርግዝናን በመከላከል አቅሙ እስከ 99% ድረስ ከፍ ይላል። ይህ ደግሞ ከቀሩት የእርግዝና መከላከያ መንገዶች ውስጥ የተሻለና አስተማማኝ ያደርገዋል። Loop በጤና ባለሙያዎች በማህፀን ውስጥ የሚቀመጥ የወሊድ መከላከያ ዘዴ ነው። ይህ ዘዴ እንደ ወሊድ መከላከያ እንክብሎች በየቀኑ መውሰድ ስለማይኖርብንና አንድ የማህፀን ውስጥ ከተቀመጠ ከ3 እስከ 12 ዓመት እርግዝና መከላከል የሚችል ነው። በዚህም በየቀኑ ሳናስታውስ ወይም ረሳን የምንለው ነገር አይኖርም ማለት ነው። ለመጀመሪያ ጊዜ IUD ወይም loop ማህፀን ውስጥ ሲቀመጥ በአንዳንድ ሴቶች ላይ የተወሰነ የህመም ምልክት ወይም side effect ይከሰታል። ከእነዚህም መካከል በዋነኝነት ቁርጠትና የወገብ ህመም፣ ጊዜውን ያልጠበቀ የወር አበባና በወር አበባ ጊዜ ህመም በጣም መባባስ ዋነኞቹ ናቸው። እነዚህ ከላይ የጠቀስኳቸው side effect የሚኖረው መከላከያውን ከጀመርን አንስቶ ከ3 እስከ 6 ወር ባለው ጊዜ ውስጥ ስለሚሆን እና ከዚያ በኋላ ህመሙ ስለሚጠፋ ብዙም አሳሳቢ አይሆንም። Loop ን መጠቀም የሌለባቸው እነማን ናቸው? የአባላዘር በሽታ ከተያዙ፣ በእርግዝና ጊዜ፣ የማህፀን ካንሰር ካለና ለ copper allergy ከሆኑ loop ን በፍጹም መጠቀም የለባቸውም። ውድ አድማጮቼ፣ ስለ ወሊድ መቆጣጠሪያ ስለ ሁለተኛው ዘዴ ዛሬ ብያችኋለሁ። ቪዲዮን ከወደዱት like እና share እና comment ማድረጉን አይርሱ። መልካም ጊዜ።